አርእስተ ዜና። አወሊያ የቁርአን ተማሪዎችን አስመረቀ። ኢትዮጵያ የጅቡቲን ወደብ እንድታስተዳድር ጥሪ ቀረበ። የፓኪስታኑ ኤታማዦር ሹም በዓለም ላይ ካለው ከፍተኛ ተጽዕኖ ፈጣሪ ሙስሊሞች መካከል አንዱ ሆኑ። አሜሪካ በአስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በመርዝ ገደለች። ዩክሬን ሞንጎሊያ ፕሬዝደንት ፑቲንን በቁጥጥር ስር እንድታውል ጠየቀች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። አወሊያ የቁርአን ተማሪዎችን አስመረቀ። በአወሊያ የሪሳላ መርከዝ 100 የቁርአን ተማሪዎችን አስመርቋል። በአወሊያ ግቢ በሚገኘው አሪሳላ መርከዝ ለአንድ ዓመት ተኩል በሂፍዝና በቁርአን ንባብ ትምህርት ሲከታተሉ የነበሩ 100 ተማሪዎች በድምቀት በአወሊያ አዳራሽ ተመርቀዋል። የመርከዙ የቦርድ ሰብሳቢ ኡስታዝ መሐመድ ዋበላ ከተለያዩ ክልሎች የመጡ ተመራቂ ተማሪዎች በቆይታቸው ከቁርአን በተጨማሪ የተለያዩ የሃይማኖት ትምህርት መከታተላቸውን ተናግረዋል። በመርከዙ የዳዕዋና የእውቀት ዘርፍ ኃላፊ ኡስታዝ ሳዲቅ መሐመድ በበኩላቸው በመርከዙ በተለይ እስልምና በደንብ ባልተስፋፋባቸው የሀገሪቱ አካባቢ ያሉ ልጆችን አሰባስበው እንዳስተማሩና ተማሪዎቹ ከትምህርት በኋላ ወደ የመጡበት አካባቢ ተመልሰው እንዴት ዳዕዋ ማድረግ እንዳለባቸው ተርቢያ፣ ቋንቋ፣ ፊቂህ፣ የንጽጽር ትምህርትና ከ10 ያላነሱ መሰረታዊ ሃይማኖታዊ ትምህርታቸውን እንደተከታተሉ አስረድተዋል። በበጋ ሁለተኛ የዝናብ ወቅታቸው በሆኑ አካባቢዎች ላይ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው ተጠቆመ። የ2017 የበጋ ወቅት በጋ ሁለተኛ የዝናብ ወቅታቸው በሆኑት የደቡብና ደቡብ ምስራቅ አካባቢዎች ላይ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አመለከተ። ኢንስቲትዩቱ የ2016 እና 17 የክረምት ወቅት ትንበያ ግምገማና የ2017 የበጋ ወቅት የአየር ሁኔታ ትንበያ ይፋ ማድረጊያ መድረክ አካሂዷል። ይህም የሚሆነው በትሮፒካል ፓሲፊክ ውቅያኖስ የባህር ወለል ሙቀት ከመደበኛ በታች መቀዝቀዝ መሆኑን ኢንስቲትዩቱ ገልጾ የሰሜናዊ ህንድ ውቅያኖስ የባህር ወለል ሙቀት ከመደበኛ ጋር የተቀራረበ ሆኖ ሊቆይ እንደሚችል የተተነበየ መሆኑን አስታውቋል። የወቅቱ ዝናብ አጀማመር በደቡብ አጋማሽ አካባቢዎች መደበኛ ሁኔታውን ተከትሎ እንደሚጀምር የተመለከተ ሲሆን መውጫው ላይ ግን ዝናቡ ቀድሞ ሊወጣ እንደሚችል የኢንስቲትዩቱ መረጃ ያመላክታል። በአጠቃላይ በጋ ሁለተኛ የዝናብ ወቅታቸው በሆኑት የቦረና ጉጂ ዞኖች፣ ሲዳማና ደቡብ ኢትዮጵያ ክልሎች መደበኛ ዝናብ የሚኖራቸው ሲሆን የሶማሌ ክልል ደቡባዊ ክፍል ደግሞ ከመደበኛ በታች የሆነ የዝናብ መጠንና ስርጭት እንደሚያገኙ ትንበያው አመላክቷል። በአንድ ግለሰብ ላይ የውንብድና ወንጀል ፈጽመው ለማምለጥ የሞከሩ ግለሰቦች በቁጥጥር ስር ዋሉ። ወደ ክፍለ ሀገር ለመሄድ ሲንቀሳቀስ የነበረን ግለሰብ በማፈን ይዟቸው የነበራቸውን አልባሳትና 15 ሺህ ብር ሰርቀው ለመሰወር የሞከሩ ሁለት ተጠርጣሪዎች በቁጥጥር ስር ውለዋል። ተጠርጣሪዎቹ ወንጀሉን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ኩዊንስ ኮሌጅ አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የላፍቶ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር እሸቱ ቅጣው እንደገለጹት ወንጀሉ የተፈጸመው ወደ ክፍለ ሀገር ለመሄድ አውቶቡስ ሊሳፈር እየተጓዘ በነበረ ግለሰብ ላይ ነው። ተጠርጣሪዎቹ ከሌሊቱ 10 ሰዓት ከ30 ገደማ ወንጀል ለመፈጸም በማሰብ ጨለማን ተገን አድርገው ግለሰቡን አፉን በማፈንና አንገቱን በማነቅ መሬት ላይ በማጋደም በወቅቱ ይዞት የነበረውን 15 ሺህ ብርና የተለያዩ አልባሳት ወስደው ለማምለጥ ሞክረዋል። በሰዓቱ በስራ ላይ ሆነው አካባቢውን በመቃኘት ላይ የነበሩ የፖሊስ አባላት ተጠርጣሪዎቹ በማምለጥ ላይ እያሉ ደርሰው እንዲቆሙና እጅ እንዲሰጡ ሲጠይቋቸው ተጠርጣሪዎቹ ለመቆምም ሆነ እጅ ለመስጠት ፈቃደኛ ባለመሆናቸው የፖሊስ አባላቱ ሁለቱንም ተጠርጣሪዎች አቁስለው ከዘረፉት ገንዘብና ንብረት ጋር በቁጥጥር ስር ሊያውሏቸው መቻላቸውን ኢንስፔክተሩ አስረድተዋል። ፖሊስ በቀንም ሆነ በሌሊቱ ክፍለ ጊዜ የሚያከናውነው የወንጀል መከላከል ስራ ተጠናክሮ መቀጠሉን የቀጠሉት ኃላፊው በቀንም ሆነ በማታው ክፍለ ጊዜ ወንጀልን ለመከላከል የሚከናወኑ ተግባራትን በማገዝ ተባባሪ በመሆንና ተገቢውን የጥንቃቄ እርምጃ በማድረግ እንዲሁም ህብረተሰቡ ለጸጥታ አካሉ ጥቆማና መረጃ በመስጠት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ኃላፊው መልእክታቸውን ማስተላለፋቸውን ከአዲስ አበባ ፖሊስ የተገኘው መረጃ ያመላክታል። የአየር መንገዱን ገጽታ ሊያበላሽ የሚችል ተግባር በሚፈጽም ማንኛውም ሰራተኛ ላይ እርምጃ እንደሚወሰድ የኢትዮጵያ አየር መንገድ ገለጸ። የተቋሙን ገጽታ ሊያበላሽ የሚችል ተግባር በሚፈጽሙ በማንኛውም ተቋም ሰራተኞች ላይ አስፈላጊው እርምጃን እንደሚወስድ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ከኢትዮጵያ ሲቪል አቪዬሽን ባለስልጣን የስልጠና አካዳሚ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከኢትዮጵያ አየር መንገድ፣ ከፌዴራል ፖሊስ፣ ከኢትዮጵያ ኢሚግሬሽን ጉዳዮች፣ ከጉምሩክ ኮሚሽን ለተውጣጡ ባለሙያዎችና የስራ ኃላፊዎች ለአንድ ሳምንት ሲሰጥ የነበረው ስልጠና ተጠናቋል። የስልጠናው ማጠናቀቂያ መርሃ ግብር ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ባስተላለፉት መልእክት አየር መንገዱ ሀገራችንን ከሌላው ዓለም ጋር የሚያስተዋውቅ፣ በመልካም ገጽታ እንድትታይ ያደረገ፣ ከዘመን ዘመን የተሻገረ ተቋም በመሆኑ እንደ አይን ብሌናችን የምንጠብቀው ነው ብለዋል። አየር መንገዱ ለደረሰበት መልካም ደረጃ ሁሉም ባለድርሻ አካላት በትብብር ኃላፊነታቸውን በተገቢው ሁኔታ መወጣታቸው ድርሻ እንዳለው ገልጸዋል። ኢትዮጵያ እያስመዘገበች ካለው ፈጣን የኢኮኖሚ እድገት ጋር የሚጣጣም አገልግሎት ለመስጠት መዘጋጀት እንደሚገባ ገልጸው ሰልጣኞች ስልጠናውን ወደ ተግባር በመቀየር ኃላፊነታቸውን እንዲወጡ አሳስበዋል። የአየር መንገዱን መልካም ገጽታ ሊያበላሹ የሚችሉ ያልተገባ ተግባር በሚፈጽሙ የማንኛውም ተቋም ሰራተኛ ላይ አስፈላጊው እርምጃ ይወሰዳል ሲሉም መናገራቸው የሚኒስትሩ መረጃ አመላክቷል። የተንዳሆ ግድብ በመሙላቱ ሳቢያ አደጋ ከማስከተሉ በፊት በአካባቢው የሚገኙ ነዋሪዎች ለቀው እንዲወጡ የማድረግ ስራዎች መጀመራቸው ተጠቆመ። የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን የአፋር ክልል መስኖና ተፋሰስ ልማት ቢሮ አስታውቋል። የተንዳሆ ግድብ በየዓመቱ በክረምት ወቅት ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎች ትልቅ ስጋት መሆኑን የገለጸው ቢሮው አሁን ላይ ግድቡ በከፍተኛ ፍጥነት እየሞላ መምጣቱን ተከትሎ ውሃው ወደ ወንዙ እየተቀነሰ እንደሚገኝ አመላክቷል። ባለፈው ዓመትም ግድቡ ከመጠን በላይ መሙላቱን ተከትሎ በአካባቢው ርዕደ መሬት ማስከተሉን የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ ኢንጂነር ወላ ዋቲካ ተናግረዋል። ከግድቡ የሚቀነሰው ውሃ በታችኛው አዋሽ፣ ዱብቲ፣ አሳይታ፣ አፋምቦ ወረዳዎች ላይ ጉዳት እንዳያደርስ ከክልሉ አደጋ መከላከል ኮሚሽን ጋር በመተባበር ለጎርፉ ተጋላጭ በሆኑ አካባቢዎች የሚገኙ ሰዎች ከአካባቢው እንዲወጡ የማድረግ ስራዎች መጀመራቸውን ኃላፊው ተናግረዋል። የቅድመ ጎርፍ መከላከል ስራዎች በውሃና ኤነርጂ ሚኒስቴር አስቀድሞ መጀመሩን የገለጹት ኃላፊው ከግድቡ ጋር በተያያዘ ከመስኖና ቆላማ አካባቢዎች ሚኒስቴር ጋር በጋራ እየተሰራ እንደሚገኝ መግለጻቸውን ከኢቢሲ የተገኘው መረጃ ያመላክታል። የኢትዮጵያ የጅቡቲን ወደብ እንድታስተዳድር ጥሪ መቅረቡ ተሰማ። በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድር አማራጭ ሀሳብ ከወደ ጅቡቲ መቅረቡ ተሰምቷል። ኢትዮጵያ የጅቡቲ ንብረት የሆነውን የታጁራ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ ሀሳብ ማቅረቧን የአገሪቱ የውጭ ጉዳይ ሚኒስትር ማሕሙድ አሊ ዩሱፍ ገልጸዋል። ኢትዮጵያ የባህር መዳረሻ ችግሯን ለመቅረፍ እንዲሁም ከሶማሊያ ጋር የገባችበት ውጥረት እንዲረግብ በማለም አማራጭ ሀሳቡን ሀገራቸው ማቅረቧን ሚኒስትሩ የገለጹ ሲሆን ይህን ተከትሎ ኢትዮጵያ በጅቡቲ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባውን ኮሪደር እንድታስተዳድር ሀሳብ ቀርቧል ማለታቸውንም አስታውቋል። አማራጭ ሀሳቡን የሀገሪቱ ፕሬዝደንት ኦማር ጊሌ ለኢትዮጵያ ማቅረባቸውን የገለጹት የውጭ ጉዳይ ሚኒስትሩ በተፈጻሚነቱ ዙሪያ ዝርዝር አስተያየት ከመስጠት ተቆጥበዋል። በአማራጭ ሀሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ሁለቱ መሪዎች የመወያየት ዕድል ሊኖራቸው እንደሚችል ተጠቁሟል። ይህ የተገለጸው ደግሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነትን ተከትሎ ከሶማሊያ ጋር የገባችበትን የዲፕሎማሲያዊ ውጥረት በተካረረበት በዚህ ወቅት ነው። የፓኪስታኑ ኤታማዦር ሹም በዓለም ላይ ካሉ ከፍተኛ ተጽዕኖ ፈጣሪ ሙስሊሞች መካከል አንዱ ሆኑ። የጦሩ ጠቅላይ ኤታማዦር ሹም ጀነራል ሰኢድ አሲም ሙኒር በዓለም ላይ ካሉት 500 ከፍተኛ ተጽዕኖ ፈጣሪ ሙስሊሞች መካከል አንዱ ሆነዋል። የሮያል ኢስላሚክ ስትራቴጂክ ጥናት ማዕከል መጽሔት በጣም ተደማጭነት ያላቸው 500 ተጽዕኖ ፈጣሪ ሙስሊሞችን ደረጃ አጋርቷል። በዝርዝሩ ታዋቂው የፓኪስታን ከፍተኛ ጀነራል፣ በርካታ ፖለቲከኞች እና ተደማጭነት ያላቸው ሰዎች ተካተዋል። የውይይት መድረኩ የወታደራዊ ኃይሉን ጠቅላይ ኤታማዦር ሹም ጀነራል ሰኢድ አሲም ሙኒርን ገልጿል። ጀነራል ሰኢድ አሲም አሕመድ ሻህ የጦር ጀነራል እና የወቅቱ የጦር ኃይል ዋና አዛዥ ናቸው። የሃይማኖተኛና የምሁር ቤተሰብ ዘር የሆኑት አሲም በፓኪስታን ታሪክ ውስጥ የመጀመሪያው የቁርአን ሐፊዝ የጦር አዛዥ በመባል ይታወቃሉ። የፓኪስታን የሁለቱም ጠቅላይ ወታደራዊ የስለላ ኤጀንሲ ዋና ኃላፊ ሆነው አገልግለዋል። ጀነራል አሲም ሙኒር በ2022 ህዳር ወር ላይ የጦር ሰራዊት ኃላፊነታቸውን ተረክበዋል። አሜሪካ በአስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በመርዝ ገደለች። አሜሪካ በአስገድዶ ደፋሪዎች ላይ ከባድ ቅጣት ከሚያስተላልፉ ሀገራት መካከል አንዷ ናት። ሎረን ኮል የተባለው አሜሪካዊ የ57 ዓመት ዕድሜ ያለው ሲሆን በአስገድዶ መድፈር ወንጀል ተከሶ በፍርድ ቤት ጥፋተኛ ሆኖ ተገኝቷል። ይህ ወንጀለኛ የሞት ፍርድ የተላለፈበት ሲሆን በዛሬው ዕለት ታስሮ በነበረበት ፍሎሪዳ ማረሚያ ቤት ገዳይ መርዝ በመርፌ ከተወጋ በኋላ ሕይወቱ አልፏል። ግለሰቡ የገዛ እህቱን በመድፈር ወንጀል ከተመሰረተበት ክስ በተጨማሪ የፍሎሪዳ ዩኒቨርሲቲ የሆነ የ18 ዓመት ወጣት ግድያም ተከሶ ጥፋተኛ ተብሏል። አሜሪካ የተያዘው የ2004 ዓመት ከገባ ጊዜ ጀምሮ 13 ሰዎች ላይ የሞት ፍርድ የፈጸመች ሲሆን ይህም የሀገሪቱ የሞት ፍርድ በብዛት ከሚፈጸምባቸው የዓለም ሀገራት መካከል ከፍተኛው አድርጓታል። አሜሪካ ካሏት ግዛቶች ውስጥ 23ቱ የሞት ፍርድ የሚፈጸሙ ሲሆን ቀሪዎቹ ሰባት ግዛቶች ደግሞ የሞት ፍርዶችን ወደ ዕድሜ ልክ እስር ይቀይራሉ። እንደ ዓለም አቀፉ የስነ ሕዝብ Population Review ጥናት ከሆነ በዓለም ላይ ካሉ ጠቅላላ ሴቶች መካከል 35% ያህሉ ለጾታዊ ጥቃት የተጋለጡ ናቸው። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎቹ ብቻ ሕግ ፊት ቀርበው ውሳኔ ሲሰጣቸው፣ ቀሪዎቹ በብዙ ምክንያቶች ተገቢውን ፍትህ አያገኙም። ከአሜሪካ በተጨማሪ ጥብቅ ሕግ ያላቸው ሀገራት ሳውዲ አረቢያ፣ ቻይና፣ ደቡብ ኮሪያ፣ ቼክ ሪፐብሊክ፣ ሰሜን ኮሪያ እና ፓኪስታን ዋነኞቹ ናቸው። መረጃውን ሮይተርስን ዋቢ በማድረግ ያጋራው የአልአይን ኒውስ ነው። ዩክሬን ለሞንጎሊያው ፕሬዝደንት ፑቲንን በቁጥጥር ስር እንድታውል ጠየቀች። ዩክሬን የሩሲያው ፕሬዝደንት ቭላዲሚር ፑቲንን በሚቀጥለው ሳምንት ሞንጎሊያን በሚጎበኙበት ወቅት ሀገሪቱ በቁጥጥር ስር እንድታውላቸው ጠይቃለች። ፑቲን ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ የእስር ማዘዣ ካወጣባቸው ወዲህ የፍርድ ቤቱ አባል ወደ ሆነች ሀገር የሚያደርጉት ይህ ጉብኝት የመጀመሪያቸው ነው። ፍርድ ቤቱ በፑቲን ላይ የእስር ማዘዣ ያወጣባቸው የዩክሬን ሩሲያ ጦርነት ከተጀመረ ወዲህ የዩክሬን ሕፃናትን ያለ ፈቃዳቸው ወደ ሩሲያ በመውሰድ የጦር ወንጀል ፈጽመዋል በሚል ምክንያት ነው። የአይሲስ ቃል አቀባይ የሞንጎሊያ ባለስልጣናት ለአይሲስ መሪዎች ተገዢ የመሆን ግዴታ እንዳለባቸው መናገራቸውን ቢቢሲ ዘግቧል። የሩሲያ ቤተ መንግስት ወይም ክሬምሊን በሚቀጥለው ሳምንት ማክሰኞ ይካሄዳል ስለተባለው ጉብኝት የሚያስጨንቅ ነገር የለም ብለዋል። በሞንጎሊያ አጋሮቻችን እጅግ ጥሩ የሚባል መግባባት አለን ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። በእርግጥ የፕሬዝደንቱ ጉብኝት በጥንቃቄ የሚደረግ ነው። ፍርድ ቤቱ ፑቲንን በጦር ወንጀል ጠርጥሮ የእስር ማዘዣ ያወጣባቸው ባለፈው ሳምንት ነበር። ፍርድ ቤቱ ከፕሬዝደንቱ በተጨማሪ በሩሲያ የህፃናት መብት ኮሚሽነር ማሪያ ልቮቭ ቤሎቭ ላይም በተመሳሳይ ጉዳይ የእስር ማዘዣ አውጥቶባቸዋል። አይሲስ ተጠርጣሪዎችን የመያዝ ስልጣን ስለሌለው በአባል ሀገራት ትብብር ላይ ጥገኛ ነው። ዩክሬን የውጭ ጉዳይ ሚኒስትር ሞንጎሊያ ቭላዲሚር ፑቲንን የጦር ወንጀለኛ መሆናቸውን ታውቃለች ብሎ ተስፋ እንደሚያደርግ ገልጾ የሀገሪቱ ባለስልጣናት ሩሲያውን መሪ አስፈላጊውን ጊዜ በመጠቀም በዘሄግ ለሚገኘው የአይሲስ የጦር ፈላጊ ቡድን እንዲያስረክቡ ጥሪ አቅርበዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም